ማን ሞቶ የማን ስልጣን ሊቀጥል በሚል የአገዛዙ ወታደሮች ከስምሪት ቀጠናቸው በገፍ መጥፋታቸውን ቀጥለዋል። ከኤርትራ መንግስት ጋር ውረድ እንውረድ እየተባባለ ጦር እየሰበቀ የሚገኙ የብልጽግና ቡድን ይሞትልኛል ብሎ ያዘጋጀው ወታደር እኛም ነቅተናል፣ ጉድጓድ ምሰናል ብሎታል። የአገዛዙ ወታደር በገፍ እየተናደ መክዳቱን የተመለከቱ ታዛቢዎች ጠቅላይ ሚኒስትሩም የተረት ተረት አማካሪያቸው አቶ ዳንኤል ክብረትንና ባለቤታቸው ዝናሽ ታያቸውን ያሰልፉ እንደሆን እንጂ ማን ሊዋጋላቸው በሚል እየተሳለቁባቸው ይገኛሉ። በብልጽግናው መንደር የጦርነት ነጋሪት ጉሰማው ተጧጡፏል። የኤርትራ ወታደሮችም ከአፋሯ ቡሬ ማንዳሱላ በቅርብ ርቀት የኮንክሪት ምሽጎቻቸውን ቆፍረው የጦርነቱን ፊሽካ ብቻ እየተጠባበቁ ነው። በዝርዝር የምንመለከተው ይሆናል። ታደምጡታላችሁ። ለተወሰነ ጊዜ የበረደ መስሎ የነበረው የወለጋ አማራዎች ጭፍጨፋም ዳግም አገርሽቶ በርካታዎች መገደላቸው ተነገረም። አብሮነት ለኢትዮጵያ የሚል ቡድን አቋቁመው ጦርነት ይቁም፣ ሰላም ይምጣ በሚል መፈክር ሲለፈልፉ የሚውሉት አቶ ጀዋር መሐመድ ያቋቋሙትና አሁንም በሳቸው ቀጭን ትዕዛዝ ይመራል የሚባለው ኦኤምኤንን ጨምሮ ሌሎች ሚዲያዎችና የኦሮሞ አክቲቪስቶች በወለጋ አማራዎች ላይ የተጀመረው ጭፍጨፋም ተጠናክሮ እንዲቀጥል ሰፊ የሆነ ቅስቀሳ በማድረግ ላይ ናቸው። ካለፉት 5 ቀናት ጀምሮ ዳግም በተቀሰቀሰው ጥቃት በአማራ ተወላጆች ላይ ይህ ሁሉ አሰቃቂ ድርጊት ሲፈጸም ተው አቁሙ፣ በኢትዮጵያዊነት ጥላ ስር ለዘመናት አብረን ኖረናል፣ ነገም አብረን እንኖራለን፣ እረፉ ብሎ ጨካኞቹን የሚገስጽ ትልቅ ሰው ጠፍቷል። በአንድ ጀንበር ብቻ ከ300 በላይ የአማራ ተወላጆች ተገድለው በዋሉበት ቀን የሐዘን መግለጫ ከማውጣትና ጥቃቱን ከማውገዝ ይልቅ በፓርክ ውስጥ ባዳኞች በተገደሉ ሁለት የዱር እንስሳቶች የተሰማውን ሐዘን በሚመለከት መግለጫ በመስጠት በሟች የአማራ ተወላጆች ሲዘባበት የምናውቀው አባገዳም ዛሬም እንደ ትላንቱ በወለጋ አማራዎች ላይ የሚፈጸመው የዘር ጭፍጨፋ በተሳካ ሁኔታ እንዲካሄድ በዝምታም እየተባበረ ነው። በዝርዝር የምታደምጡት ይሆናል። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እንደምናመሻችሁ። ከጣቢያችን እነዚህንና ሌሎች ዕለታዊ መረጃዎችን አጠናክረን ይዘናል። መረጃዎቻችን ለብዙዎች ተደራሽ እንዲሆኑ ቻናላችንን like፣ subscribe እንዲሁም share በማድረግ ቆይታችሁ ከኛ ጋር ይሁን። ወደ መረጃችን አለፍን። ቀዳሚ ወዳደረግነው መረጃችን አለፍን። ማን ሞቶ የማን ስልጣን ሊቀጥል በሚል የአገዛዙ ወታደሮች ከስምሪት ቀጠናቸው በገፍ መጥፋታቸውን ቀጥለዋል። ከኤርትራ መንግስት ጋር ውረድ እንውረድ እየተባባለ ጦር እየሰበቀ የሚገኙ የብልጽግና ቡድን ይሞትልኛል ብሎ ያዘጋጀው ወታደር እኛም ነቅተናል፣ ጉድጓድ ምሰናል ብሎታል። በብልጽግናው መንደር የጦርነት ነጋሪት ጉሰማው ተጧጡፏል። የኤርትራ መንግስት ወታደሮችም ከአፋሯ ቡሬ ማንዳሱላ በቅርብ ርቀት የኮንክሪት ምሽጎቻቸውን ቆፍረው የጦርነቱን ፊሽካ ብቻ እየተጠባበቁ ነው ተብሏል። የብልጽግናው ቡድን ወታደሩም በገፍ እየተናደ ነው። በጎጃም ቀጠና የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ ከሳምንት በፊት ጀምሮ እያካሄደ በሚገኘው ዘመቻ ሰማዕታት ምቱ የጠበቀባቸውና የአገዛዙን ዓላማ በውል የተረዱ በርካታ ቁጥር ያላቸው ወታደሮች ከነሙሉ ትጥቃቸው በገፍ ወደ ፋኖ ተቀላቅለዋል። ጎጃም ምት ሲባል ጭፈራና እስክስታ ብቻ አይደለም። በጦርነቱም በአይነቱ ለየት ያለ ጎጃም ምት የተባለ የክላሽ ዱላ አለም። ጠላትን ዙሪያ ገባውን ከቦ ልክ እንደ ገና ዳቦ በላይ እሳት በታች እሳት ለኩሶ ማንደድም ይህ ጎጃም ምት ይባላል። የፋኖ ክንድ መበርታት ብሎም አገዛዙ በአማራ ሕዝብ ላይ የያዘውን የጭፍጨፋ ተልዕኮ መግፋት ጋር ተዳምሮ በርካታ ወታደሮች ከስምሪት ቀጠናቸው እየጠፉ እንዲወጡ አስገድዷቸዋል። በተመሳሳይ በጎንደር ቁጥራቸው በውል ያልተገለጸ የሰሜን ምዕራብ ዕዝ ወታደሮች ማን ሞቶ የማን ስልጣን ሊቀጥል በሚል ከነሙሉ ትጥቆቻቸው እየጠፉ ፋኖን እየተቀላቀሉ ነው።
በሸዋ ግንባር ከተሰማራው በልዩ ዘመቻ 104ኛ አየር ወለድ ኮማንዶ ክፍለ ጦር የውጊያ ምህንድስና አመራሩ ከነሙሉ ትጥቁና ጥብቅ ወታደራዊ ሚስጥራትን በዝርዝር ይዟል እስከተባለ ሰነዶቹ ጭምር እጁን ለፋኖ መስጠቱን በጠዋቱ ዘገባችን ወደ እናንተ ማድረሳችን አይዘነጋም። በወሎ ቀጠናም የክፍለ ጦርና የሬጅመንት ዘመቻ መሪዎችን ጨምሮ በርካታ ወታደሮች ሞት በቃን በሚል መሪ ቃል ከስምሪት ቀጠናቸው እየከዱ መጥፋታቸውን ቀጥለዋል። ከህወሓት ጋር ባደረጉት ጦርነት ያስፈጇቸው በመቶ ሺዎች የሚቆጠሩ ወጣቶች አላርማቸው ያለው ጠቅላይ ሚኒስትሩና መንግስታቸው ከፋኖ ጋር በሚያደርጉት ጦርነትም ካስፈጇቸው በመቶ ሺዎች የሚቆጠሩ ወታደሮች በተጨማሪ ዳግም የድሃ ልጅ ለእልቂት ሊዳርጉ የጦር ጉሰማ ላይ ናቸው። ነገር ግን በለስ የቀናቸው አይመስሉም። ትላንት ዛሬ አይደለምና ወታደሩ ልክ እንደ ማለዳ ጤዛ ተኖ እያለቀ ነው። ሰውየው ወታደሩ እንዲሞትላቸው ማድረግ ደመናን እንደ መጨበጥ ሆኖባቸዋል። ተመስገን ጥሩነህና ሽመልስ አብዲሳን በአንድ ግንባር፣ አዳነች አበቤንና ባለቤታቸው ዝናሽ ታያቸውን በሌላኛው ግንባር አሰልፈው ከተረት ተረት አማካሪያቸው ዳንኤል ክብረት ጋር ሆነው እሳቸው ያዋጉ ይሆን የሚል ጥያቄ ተነስቷል። እንጃ ጊዜ የሚመልሰው ይሆናል። የተከበራችሁ አድማጭ ተመልካቾቻችን ወደ ሌላኛው መረጃችን አለፍን። ለተወሰነ ጊዜ በረድ ያለ መስሎ የነበረው የወለጋ አማራዎች ጭፍጨፋ ዳግም አገርሽቶ በርካታዎች በአሰቃቂ ሁኔታ ተገደሉ። አብሮነት ለኢትዮጵያ የሚል ቡድን አቋቁመው ጦርነት ይብቃ ሰላም ይስፈን በሚል መፈክር ሲለፈልፉ የሚውሉት አቶ ጀዋር መሐመድ ያቋቋሙትና አሁንም በሳቸው ቀጭን ትዕዛዝ ይመራል የሚባለው ኦኤምኤንን ጨምሮ ሌሎች ሚዲያዎችና የኦሮሞ አክቲቪስቶች በወለጋ አማራዎች ላይ የተጀመረው ጭፍጨፋ ተጠናክሮ እንዲቀጥል ሰፊ የሆነ ቅስቀሳ ላይ ናቸው። ከመከላከያ ሰራዊት ጀምሮ የፌዴራል ፖሊስ እንዲሁም የኦሮሚያ ልዩ ኃይልና ሚሊሻ ተቀናጅተው ካለፉት 5 ቀናት ጀምሮ በሆሮ ጉዱሩ ወለጋ ዞን በሚገኙ የአማራ ተወላጆች ላይ በከባድ መሳሪያ የታገዘ ጥቃት ከፍተው ሰንብተዋል። ከማህበረሰቡ መካከል አቅም ያላቸው የአማራ ተወላጆች በአንድ ተሰባስበው በእንጨትና በዱላም እንዲሁም በድንጋይ የተከፈተባቸውን ጥቃት ለመመከት ሲዋደቁ የቆዩ ሲሆን አገዛዙም በርካታ ወታደሮችን ወደ ቀጠናው በገፍ እያስገባ ነው። ጥቃቱም አይሏል። ማህበረሰቡ ከአቅሙ በላይ ሆኖበታል ነው የተባለው። በተለይ ከፌዴራል ፖሊስና ከክልሉ ጸጥታ ኃይሎች ጋር ተቀናጅቶ ጥቃት እየፈጸመ ካለው በሌተናል ጀነራል መሰለ መሰረት ከሚመራው የምዕራብ እዝ እግረኛ ሰራዊት በተጨማሪ የእዙ ሜካናይዝድ ክፍልም ተሳትፎበታል በተባለው በዚህ ጥቃት ህፃናትና አቅመ ደካሞችን ጨምሮ በርካታ የአማራ ተወላጆች ያለ ርኅራኄም እየተገደሉ ነው። አብሮነት ለኢትዮጵያ የሚል ቡድን አቋቁሞ ጦርነት ይቁም፣ ሰላም ይመለስ፣ ኢትዮጵያን እናድን፣ የሽግግር መንግስት እናቋቁም በሚል ሲለፈልፉ የሚውሉት አቶ ጀዋር መሐመድ የመሰረቱትና አሁንም በሳቸው ቀጭን ትዕዛዝ ይመራል የሚባለው ኦኤምኤንን ጨምሮ ሙሉ የኦሮሞ አክቲቪስቶችና ሚዲያዎቻቸው አማራን ከወለጋ እያጸዳን ነው በሚል ጮቤ ረግጠዋል። ዓለም አቀፉ ማህበረሰብን ጨምሮ የሰብአዊ መብቶች ተቋማትም በወለጋም እየተካሄደ የሚገኘውን የዘር ፍጅትን በሚመለከት እስካሁን ዝምታቸውን አልሰበሩም። በተለይ በሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳም ልዩ ስማቸው ሎምጫ፣ ጋሬሮና ብጅት ተብሎ በሚጠሩ አካባቢዎች ላይ በርካታ የአማራ ተወላጅ አርሶ አደሮች የተገደሉ ሲሆን በርካታ መኖሪያ ቤቶችም ወድመዋል። የምግብ እህልና የቀንድ ከብቶችም ተዘርፈው የምዕራብ እዝ ንብረት በሆኑ ወታደራዊ ተሽከርካሪዎች እየተጫኑ የሆሮ ጉዱሩ ወለጋ ዞን መቀመጫ ወደሆነችው ሻምቡ ከተማም ተወስደዋል ሲሉ እማኞች ለመረብ ሚዲያ ተናግረዋል። ይህ ሁሉ አሰቃቂ ድርጊት በአማራ ተወላጆች ላይ ሲፈጸም ተዋቁሙ፣ በኢትዮጵያዊነት ጥላ ስር ለዘመናት አብረን ኖረናል፣ ነገም አብረን እንኖራለን፣ ተውረፎ ብሎ ጨካኞችን የሚገስጽ ትልቅ ሰው ጠፍቷል። በአንድ ጀንበር ብቻ ከ300 በላይ የአማራ ተወላጆች ተገድለው በዋሉበት ቀን የሐዘን መግለጫ ከማውጣትና ጥቃቱን ከማውገዝ ይልቅ በፓርክ ውስጥ ባዳኞች በተገደሉ ሁለት የዱር እንስሳቶች የተሰማውን ሐዘን በሚመለከት መግለጫ በመስጠት በሟች የአማራ ተወላጆች ሲዘባበት የምናውቀው አባገዳም ዛሬም እንደ ትላንቱ በወለጋ አማራዎች ላይ የሚፈጸመው የዘር ጭፍጨፋ በተሳካ ሁኔታ እንዲካሄድ በዝምታም እየተባበረ ነው።
ዋና ማዘዣውን የምስራቅ ወለጋ ዞን ዋና ከተማ በሆነችው ነቀምቴ ከተማ በሚገኘው ኩምሳ ሞሮዳ ቤተ መንግስት ውስጥ ያደረገው በሌተናል ጀነራል መሰለ መሰረት የሚመራው የምዕራብ እዝ ሜካናይዝድ ጦርና በእዙ ስር የቴዎድሮስ ኮር ሰራዊት ከኦሮሚያ ልዩ ኃይልና ሚሊሻ አባላት ጋር በመተባበር በሆሮ ጉዱሩ ወለጋ ዞን በሚገኙ የአማራ ተወላጆች ላይ በከባድ መሳሪያ የታገዘ ጥቃት ነው የከፈተው። ከመከላከያውና ከክልሉ ልዩ ኃይል ጋር አብሮ የተሰለፈ ዘራፊ ቡድንም አለ የሚሉት የመረብ ሚዲያ ምንጮች እግር በእግር እየተከተለ ከከባባድ መሳሪያ ድብደባ የተረፉ መኖሪያ ቤቶችን በእሳት ያቃጥላል፣ የቀንድ ከብቶችን ይዘርፋል፣ እህልና ሌሎች ቁሳቁሶችንም እየዘረፈ ወደ ሻምፑ ከተማ እያጋዘ ነው ብለዋል። በአካባቢው አልፎ አልፎ ከሚሰሩ ተራራማ ስፍራዎች በስተቀር መደበኛ የኔትወርክ አገልግሎት ተቋርጧል። የሆሮ ጉዱሩ ወለጋ ዞን ዋና አስተዳዳሪ አቶ ምሬሳ ፊጤና ካቢኔያቸው ሰሞኑን በዞኑ ስር ከሚገኙ አማራ ተወላጆች የተወከሉም የሀገር ሽማግሌዎችን ሰብስበው በአማራ ክልል ያሉ የእናንተ ወገኖች የኦሮሞ ሕዝብ በደሙ ያቆመውን የብልጽግና ፓርቲ ሊጥሉብን ነው። ይህ የሚሆን ከሆነም እኛ ደግሞ እናንተን እዚሁን ጨርሳችኋለን በሚል መዛታቸውን ጣቢያችን መረብ ሚዲያም በትላንት ምሽቱ ዜና እወጃው በማህበራዊ ትስስር ገጹ ማስነበቡ አይዘነጋም። በተለይ ጠቅላይ ሚኒስትር አብይ አህመድ ከተሾሙበት 2010 ዓ.ም ወረሃ መጋቢት ጀምሮ ላለፉት 7 ዓመታት ሆሮ ጉዱሩ ወለጋን ጨምሮ ምስራቅ ወለጋም፣ ቄለም ወለጋና የምዕራብ ወለጋ ዞኖች ለአማራ ተወላጆች ምድራዊ ሲኦል ሆነዋል። የተከበራችሁ የአማራ ቤተሰቦች መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሌላኛው አለፍን። ዘመቻ ሰማዕታት በምዕራብ አማራ ቀጠና ተጠናክሮ ቀጥሏል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ስር የሚገኘው ስድስተኛ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር በሁለት ግንባሮች ትልቅ ትንቅንቅ በማድረግ ድሎችን ተቀዳጅቶ ውሏል። በክፍለ ጦሩ ስር ቀስተ ደመና ብርጌድ በዛሬው ዕለት ከ20 በላይ ወታደሮችን የገደለ ሲሆን በርካታ ወታደሮችን ደግሞ አቁስሎ ወደ ሆስፒታል እንዲወሰዱ ማስደረጉ ታውቋል። በተመሳሳይ በክፍለ ጦሩ ስር ኢንጂነር ክበር ተመስገን ብርጌድ ደንበጫ ከተማ በሚገኘው የጠላት ኃይል ላይ በወሰደው መብረቃዊ ጥቃት አንድ ከፍተኛ የደህንነት አመራርን ማርኮ ወስዷል። ከ14 በላይ ወታደሮችን ገድሏል። ከ11 በላይ የሚሆኑትን ደግሞ አቁስሏቸዋል ተብሏል። ስቦ ማስከዳቱም ቀጥሏል የተባለ ሲሆን በዛሬው ዕለት 11 የአገዛዙ ወታደሮች ከነሙሉ ትጥቃቸው ቴዎድሮስ እዝን ተቀላቅለዋል። በሌላኛው መረጃችን የአማራ ፋኖ ብሔራዊ ኃይል ምኒልክ ዕዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦርና ሌሎች የኮር አሃዶች ጠላት መሽጓቸው የነበረውን ምሽጎችን በመስበር ታላቅ ድል ተቀዳጅተው መዋላቸው ተነገረም። ዛሬ ነሐሴ 29 2017 ዓ.ም መብረቅ ክፍለ ጦር የንጉስ ሚካኤል ኮር ቃኝ ሻለቃ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በጋራ በመሆን 105ኛ ክፍለ ጦር ልዩ ዘመቻ ኮማንዶ ላይ እሳት ሲያዘንቡ ውለዋል ነው የተባለው። ውጊያው ከንጋት 11 ሰዓት ጀምሮ እስከ አመሻሹ ዘልቋል የተባለ ሲሆን በርካታ ያገዛዙ ወታደር ምሽጎችም መደረማመሳቸው ተነግሯል። በሌላኛው መረጃችን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ስር የሚገኘው ካራማራ ክፍለ ጦር ትላንት ነሐሴ 28 2017 ዓ.ም ባደረገው ልዩ ኦፕሬሽን በምዕራብ ጎንደር መተማ ወረዳ አንድ የአገዛዙ አገልጋይ የሆነ ፖሊስን መግደሉን አስታውቋል። ከገንዳ ውሃ ወደ ኮኬት በባጃጅ ሲንቀሳቀስ ነበር የተባለው የፖሊሱ አባል በፋኖ እርምጃ ተወስዶበታል። ይህ የፖሊስ አባል የፋኖ ቤተሰብ ናቸው በሚል ንጹሐኑን ለመከላከያ ጥቆማ በመስጠት ማስገደል ዋና ተግባሩ ነው የተባለው። ይህ ፖሊስ ሲሰፍረው በነበረው ቁናም በትላንትናው ዕለት ለሱም ተሰፍሮለታል። የንጹሐኖች እንባ እንደ ጎርፍ ሆኖ ጠራርጎ ይዞ ጠፍቷል። የተከበራችሁ አድማጭ ተመልካቾቻችን ለሰዓቱ አዘጋጅተን አጠናቅረን ወደ እናንተ ያደረስናቸው መረጃዎቻችን እነዚህን ይመስሉ ነበረ። መረጃዎቻችን ለብዙዎች ተደራሽ እንዲሆኑ ቻናላችንን like፣ subscribe ማድረግዎን አይዘንጉ እያልን ከቀሪ የጣቢያችን ዝግጅቶች ጋር ቸር ቆዩ።